አሸባሪው የህወሓት ቡድን ኢትዮጵያን አፈርሳለሁ በሚል በሀገር ላይ ዘርፈ ብዙ ጦርነት በመክፈት በህይወትና በንብረት ላይ ከፍተኛ ውድመት ከማድረሱ ባሻገርም የትግራይ ህጻናትና ወጣቶችን ወደ ጦርነት በመማገድ ለከፍተኛ እልቂት እየዳረገ ይገኛል። ይህንን የጥፋት ቡድን ለማስወገድ መንግስት የህልውና ዘመቻ እያካሄደ ሲሆን፣ በአዲስ አበባ የሚገኙ የትግራይ ተወላጆች ደግሞ የሽብር ቡድኑን በመቃወምና መንግስት እያካሄደ ያለውን ዘመቻ የሚደግፍ ሰልፍ በአዲስ አበባ አካሂደዋል። በሰልፉ ላይም ህወሓት የትግራይን ህዝብ አይወክልም፣ አሸባሪው የትግራይ ህዝብ ጠላት ነው፣ ወጣቶችም እጃችሁን ለመከላከያና ለሌሎች የጸጥታ ኃይሎች ስጡ፣ እንዲሁም የትግራይ ህዝብ ከአፈና እንዲወጣ መንግስት አስፈላጊውን እርምጃ እንዲወስድ የሚያሳስቡና ሌሎችም መልእክቶች ተላልፈዋል። ያነጋገርናቸው ተሳታፊዎችም በአሁኑ ወቅት የትግራይ እናትና አባቶች ስለ ልጆቻቸው ያሉበት ሁኔታ መጠየቅና የቡድኑ ሰራዊትም እጃቸውን እንዲሰጡ አሳስበዋል።
ይብቃ፣ ባንዳ ይብቃ፣ እስካሁን ያለቀውን እስካሁን ያፈሰሰውን ደም ይብቃው፣ በቃ እያልነው ነው ያለነው። በዓለም አቀፍ ያሉትን ትግሬዎች፣ የትግራይ ተወላጆች እነሱ እንደማይወክል ወደ ህሊናቸው ተመልሰው፣ በተለይ ደግሞ እዚህ አዲስ አበባ ሆኖ የእሱ ተላላኪ ሆኖ ለሚያምሱን ሁሉ፣ እኛን አንገት ለሚያስደፉን መልእክት ማስተላልፈው እባካችሁ ወደ ራሳችሁ ተመለሱ። ለእናንተ ምንም የሚጠቅመው ነገር የለም። እኛን ወደ አንገት እያስደፋን ነው ያለው፣ እኛን እየጨረሰን ነው ያለው፣ ወንድሞቻችን እየጨረሰን ነው ያለው እንጂ እኛን በጭራሽ አይወክለንም።
ሰሜን ዕዝን ሲያጠቃ ህወሓትን ህዝብን አላማከረም። ህዝብን ሳያማክር ነው የመጣው። ስለዚህ እንዴት ህዝቡን ይወክል ይችላል? ራሱ ነው በጀርባ የወጋው። ስለዚህ እኛ ህወሓት አይደለንም፣ የትግራይን ኢትዮጵያውያንን፣ ኩሩ ኢትዮጵያውያንን።
ልጆቻችን የት ደረሱ ብሎ መጠየቅ አለባቸው። ዝም ብሎ በየጫካው መውደቅ የለባቸውም። እና እኛ አገሩ ሰላም ሆኖ በሰላም ወጥተን በሰላም እንድንገባ ነው የምንፈልገው። አንድ ነን፣ እኛ ኢትዮጵያዊ አንድ ነን።
ሰይጣን መላእክት ነው። እውነቴን ነው። ሰይጣኑ ራሱ ሰይጣኑ እግዚአብሔር እንደው ቅስሙ ይሰበር፣ አጋንንት ያመጣው ቅስሙ ይሰበር።
በሌላ በኩል በውጭ ሀገራት የሚኖሩ የትግራይ ተወላጅ አክቲቪስቶች ከሚነዙት የሐሰት ፕሮፓጋንዳና የጦርነት ቅስቀሳ እንዲቆጠቡም ጠይቀዋል።
እነሱ እዛ ሁነው እኛን አይረብሹን፣ ተውን። ኢትዮጵያውያንም አይደሉም። የትግራይን የኢትዮጵያ ባህሪም የላቸውም። አንደኛ ነገር ሲሄዱም በጥቅም የሄዱ ነው አሉ። እዚህም በ NGO ውስጥ በተለያዩ መንግስት ሰራተኞች ውስጥ ተሰግስገው አሉ። እዛም አሁን እቺ ቀን እንደምትመጣ አውቀው ህወሓቶች ያስቀመጧቸው ነው እንጂ የትግራይን ህዝብ አይወክሉም እነሱ።
ጁንታው ተባባሪ ናቸው፣ ደጋፊዎች፣ ካድሬዎች ናቸው። እኛ እነሱን አይወክልም። ድሮም ሆዳሞች፣ ከርሳሞች ከዚህ ዘርፈው በህገወጥ የወረሩት መሬት ኢትዮጵያ የዘረፏት በህገወጥ እነሱን ሊደግፉ ድሮ የላኳቸው የእነሱ ደጋፊ ተባባሪ ካድሬ ናቸው።
በሰልፉ ላይ የተገኙት በምክትል ከንቲባ ማዕረግ የአዲስ አበባ ከተማ አስተዳደር ቤቶች ልማት ቢሮ ኃላፊ ያስሚን ወሃብ ረቢ አሸባሪው የህወሓት ቡድን ትግራይ ተረካቢ እንዳይኖራት በማድረግ ላይ በመሆኑም ሁሉም ሊያወግዘው ይገባል ነው ያሉት።
ወጣት ወንድም እህቶቻችንን በግዳጅም ጭምር ወደ ጦርነት በማሰለፍ ለሞትና ለስቃይ እየዳረገ የትግራይ እናቶቻችን አባቶቻችን ጧሪ ቀባሪ እንዳያገኙ ብሎም ወደፊት ትግራይ ተረካቢና በልማት የሚሰማራ ወጣት ኃይል እንዳይኖር እያደረገ መሆኑ ሁላችንም እያየነው ያለነው ጉዳይ ነው። ይህ ቡድን ባደረሰው እና እያደረሰ ባለው መጠነ ሰፊ ጥፋት ተጋሮች ለዘመናት በፍቅር ተዋደው ከኖሩበት አጎራባች ክልሎች ማህበረሰብ ጋር ተስማምተው እንዳይኖሩ፣ በተለያዩም የሀገራችን ክፍሎች ሰላማዊ ኑሯቸውን እንዳይቀጥሉ ከፍተኛ አሉታዊ ተጽዕኖ በማድረግ ችግር እየፈጠረ ይገኛል።
በአዲስ አበባ የሚኖሩ የትግራይ ተወላጆችም ከመንግስት ጎን በመቆም በህልውና ዘመቻው ኃላፊነታቸውን እንዲወጡ አሳስበዋል።
ተጋሩ የመዲናችን ነዋሪዎች ከማንኛውም የጥፋት ኃይል መጠቀሚያነት ራሳችሁን አርቃችሁ ከተማችን ሰላም ለማስጠበቅ በሚደረገው እንቅስቃሴ ሁሉ የበኩላችሁን አስተዋጽኦ እንድታደርጉ መጠየቅ እፈልጋለሁ። መንግስት
በአዲስ አበባ ከተማ አስተዳደር የስራ ኢንተርፕራይዝና ኢንዱስትሪ ልማት ቢሮ የመስሪያ ቦታዎች ልማትና አስተዳደር ምክትል ኃላፊ አቶ አስመሮም ብርሃኔ በበኩላቸው በውጭ ሀገራት የሚኖሩ ጦርነቱን የሚያስተጋቡና የትግራይን ወጣቶች ለጦርነት የሚያነሳሱ አካላት ከድርጊታቸው መታቀብ እንዳለባቸው አሳስበዋል።
በጦርነት ማለቅ የለበትም የትግራይ ወጣት። ጥሩ ጅምር አለ። በሺዎች የሚቆጠሩ እጃቸውን ሰጥተዋል። ሌሎቹም ይሄን ፈለግ ተከትለው መቀጠል አለባቸው። ውጭም ያሉ ተጋሩ no እያሉ ያሉ አሉ። ትክክል አይደለም፣ ህዝባችን ለእልቂት እየዳረገ ነው ያለ ነው እያሉ ያሉ ተጋሩ አሉ፣ ውጭ የሚኖሩ ማለት ነው።
ስለዚህ ስህተት ነው፣ በተሳሳተ ፕሮፓጋንዳ ነው። እነሱ በሚያደርጉት እንቅስቃሴ የትግራይ ህዝብን እያስጨረሱት ነው ያሉት። ስለዚህ መታረም አለባቸው ብለን ነው የምናምነው ማለት ነው።
በሰልፉ ላይም ከሁሉም የአዲስ አበባ ክፍለ ከተሞች የተውጣጡ ተሳታፊዎች የተገኙ ሲሆን በአሁኑ ወቅት መንግስት በሚያደርገው የህልውና ዘመቻም የሚያደርጉትን ድጋፍ አጠናክረው እንደሚቀጥሉ ገልጸዋል።